የኢየሱስ ክርስቶስ ተአምራቶች። ኢየሱስ ክርስቶስ በቤተልሔም የተወለደ የእግዚአብሔር ልጅ ነው። ኢየሱስ በምድር ላይ በኖረበት ዘመን ሁሉ የእግዚአብሔርን ፍቃድ ሊፈጽም እንጂ የራሱን ፍላጎት ሊያሟላ አልነበረም። እግዚአብሔር የሰው ልጆችን ምን ያክል እንደወደደ ሊያሳይ ራሱን አሳልፎ ሰጥቷል። ኢየሱስ ክርስቶስ በምድር ላይ የነበሩ ሰዎችን ከስቃይና ከሕመም ለማዳን ብዙ ተአምራቶችን አድርጎ ነበር። ይህንንም ያደረገው ለሰው ልጆች ከመከራ ለማዳን፣ ሰላም ለመስጠትና ከእግዚአብሔር ጋር እንዲታረቁ ለማድረግ ነበር። ከተአምራቶቹም ጥቂቶቹ እነዚህ ናቸው። አንድ ቀን ኢየሱስ እና እናቱ ማርያም በቃና ዘገሊላ ሰርግ ላይ ተጋበዙ። ሰርጉም ትልቅ ድግስ ነበር። በሰርጉም ላይ ብዙ ሰዎች ታድመው ነበር። ሙዚቃና ጭፈራም ነበር። ሁሉም ተጋባዦች እየመጡ ሙሽሮቹን ይመርቁና መልካም ምኞትን ይመኙላቸው ነበር። ለሰርጉ የወይን ጠጅ መጠጥ ነበር። ነገር ግን የተዘጋጀው የወይን ጠጅ ለተጋባዦቹ ሳይዳረስ አለቀ። የሰርጉ አስተናጋጆችም በጣም ተደናገጡ። የሰርጉ አስተናጋጅም በጣም ተደናግጦ ወይኔ አምላኬ፣ የወይን ጠጁ አለቀ፣ ገና ተጋባዦቹ እየመጡ ነው፣ አሁን ምናችንን ልንሰጥ ነው? ወይኔ ምን ይሻለኛል? በማለት ተጨነቀ። በጣም ደንግጦ ሳለ አና ማለትም የሰርጉ ደጋሽ መጥታ ምን ሆነ ነው አለችው። ወይኑ አለቀ፣ እንግዶች ገና መጥተው አላለቁም አላት። ወይኔ አምላኬ ምን ይሻለናል በማለት ተጨንቃ ሳለ ማርያም መጣች። አይታትም ምን ሆነሽ ነው አና፣ ምን ነው ተጨነቅሽ አለቻት። ምን እንደምልሽ አላውቅም ማርያም፣ ድግሱ ገና ሳያልቅ የወይን ጠጁ አለቀብን፣ ለእንግዶቻችን ምን እንደምንላቸው አላውቅም፣ በጣም ተጨንቄያለሁ አለቻት። ማርያምም አትጨነቂ አና፣ ሁሉ ነገር ሰላም ይሆናል፣ ልጄን ኢየሱስን አናግረዋለሁ፣ በዚህ ጉዳይ ላይ እሱ መፍትሄ ይኖረዋል አለቻት። ማርያምም መጥታ ለኢየሱስ የሆነውን ነገር ሁሉ ነገረችው። ከዚህም በኋላ ለጋባዦቹ ኢየሱስ የሚላቸውን ሁሉ አድርጉ አለቻቸው። ኢየሱስም እነኚህን ጋኖች ሁሉንም በውሃ ሙሏቸው አላቸው። የወይን ጠጅ ጠማቂው መጀመሪያ ግራ ተጋብቶ በመቀጠል ዝም ብሎ ሁሉንም ጋኖች በውሃ መሙላት ጀመረ። ኢየሱስም እንደባረከው ወዲያው ውሃ ወደ ወይን ጠጅ ተቀየረ። አሁን አቁማዳውን መክፈት ትችላለህ አለው። ጠማቂውም ጋኖቹን ሲከፍታቸው ውሃ የነበሩት ሁሉ ወደ ወይን ጠጅ ተቀይሮ ነበር። በጣም ተገርሞና ደንግጦ እንዲህ አለ፣ አንተ እውነትም የእግዚአብሔር ልጅ ነህ፣ አመሰግናለሁ የኔ ጌታ አለው። ኢየሱስም በሰላም ሂድ አለው። ወይን ጠጁም ከበፊት የበለጠ ጣፋጭና እጅግ ቆንጆ ነበረ። በሰርጉ ላይ የታደሙ ሰዎች ሁሉ ያለምንም እጥረት ወይኑ በቃቸው። ከዕለታት በአንድ ቀን ኢየሱስ ከደቀ መዛሙርቱ ጋር እያለፈ በሰዎች ተከቦ ነበር። ለብዙ ዓመት የተሰቃየች ሴት በዚያ ነበረች። ይህች ሴት በሀገር ላይ ያሉ ሕክምና ሰዎችን ሁሉ አግኝታ ነበር። ነገር ግን አንዳቸውም መፍትሄ አልሰጧትም ነበር። ጌታ ኢየሱስም በዚያ ሲያልፍ ግርግሩን አይታ ካጠገቧ ላለው ሰው ምንድነው እሱ? ማን ነው በዚህ እያለፈ ያለው? አለችው። ሰውየውም ኢየሱስ ክርስቶስ እያለፈ ነው አላት። ሴትይቷም ሄጄ እንዲፈውሰኝ ልጠይቀው ይሆን ስትል ሰውየው አንቺ ንጹሕ አይደለሽም፣ እሱ ጋር ልትቀርቢ አትችይም አላት። ሴቲቱም ወደ ኢየሱስ ሄዳ እንደምትፈወስ ብታውቅም እንኳን በግርግሩ ምክንያት ወደ እሱ መቅረብ አልቻለችም ነበር። በኋላም ከብዙ ጥረት በኋላ የልብሱን ጫፍ እንኳን ብነካ እፈወሳለሁ ብላ አመነች። በኋላም በብዙ ጥረት የልብሱን ጫፍ ነካች። በዚያ ሰዓትም ወዲያው ከህመሟ ተፈወሰች። ኢየሱስም መጓዙን አቁሞ ሕዝቡን እያየ ማን ነው የነካኝ አላቸው። ከደቀ መዛሙርቱም አንዱ መምህር ሆይ በዚህ ብዙ ሰዎች አሉ፣ እንዴት ሊታወቅ ይችላል? አለው። ኢየሱስም ኃይል ከኔ ወጥቷል፣ ማን ነው የነካኝ? በዚህ የነካኝ ሰው አለ አላቸው። ከህመሟ የተፈወሰችውም ሴት እየተንቀጠቀጠች መጥታ ከእግሩ ስር ወድቃ እያለቀሰች ጌታ ሆይ እኔ ነኝ፣ ለብዙ ዓመታት በህመም ስሰቃይ ቆይቼ ነበር። ባለመድኃኒቶች ጋር ሁሉም ጋር ሄጄ ነበረ፣ ነገር ግን መፍትሄ አላገኘሁም ነበር። አሁን አንተ ስታልፍ የልብስን ጫፍ ስነካ ወዲያው ከህመሜ ተፈወስኩኝ አለችው። ኢየሱስም አንቺ የልብሴን ጫፍ በነካሽ ጊዜ ኃይል ከኔ ወጥቷል፣ ልጄ ሆይ እምነትሽ አድኖሻል፣ በሰላም ሂጂ አላት። አንድ ቀን ኢየሱስ ብዙ ሰዎችን እያስተማረ ሳለ አንድ የምኩራብ አለቃ የሆነ ኢያኢሮስ የተባለ ሰው ነበር። የ12 ዓመት ሴት ልጁ በጠና ታማ ነበር። ከኢየሱስ እግር ስር ወድቆ እንዲፈውስለት ለመነው። ከዛም አንድ ላይ ሆነው ወደ ቤት እየመጡ ሳለ አንድ ሰው ከቤቱ መጥቶ ኢያኢሮስ ልጅ ሞታለች፣ መምህሩን አታርክመው አለው። ኢያኢሮስ ደነገጠና ማልቀስ ጀመረ። ኢየሱስም አትፍራ ኢያኢሮስ፣ እምነት ይኑርህ አለው። እዛም እንደደረሱ ከደቀ መዛሙርቱ ውስጥ ጴጥሮስን፣ ያዕቆብና ዮሐንስን መርጦ ከወላጆቿ ጋር አንድ ላይ አድርጎ ወደ ቤት ሲገባ ልጅቷ በወለል ላይ አስተኝተዋት ነበር። ኢየሱስም የሚያለቅሱትን ሰዎች ተረጋጉ፣ ይቺ ልጅ ተኝታለች እንጂ አልሞተችም አላቸው። ሰዎቹም ሳቁበት፣ በእርግጥ ልጅቷ ሞታ ስለነበረ። ኢየሱስም ከልጅቷ ወላጆች እና ከያዕቆብ ከዮሐንስና ከጴጥሮስ ውጪ ማንም ሰው በዛ እንዳይቆይ አደረገ። ልጅቷንም አንቺ ልጅ ተነሺ ብሎ ተናገራት። ወዲያውም ልጅቷ ተነሳች፣ ቤተሰቦቿንም ሳመቻቸው። ኢየሱስም ምግብ እንዲሰጧት አዞ ለማንም እንዳይናገሩ አዘዛቸው።